ስላሳመንኩት እኔ ቆንጆ ነኝ። ከንፈርሽ ምን ሆነ? ምን ሆነ? ስታዩ ምን ሆነ? ምንድን ነው ኦፕራሲዮን የሚባለው? ላስነፋው ምን ሆነ?
የምትናገረው ነገር።
እጅግ በጣም ቆንጅዬ ልጅ ነኝ። እጅግ በጣም ከምታስብኝ በላይ እኔና ገላዬ አንድ አይነት ሰውነት ያለኝ ልጅ ነኝ። ቆንጆ፣ ንጹህ ንጹህ ልብስ እንኳን ለይቼ የምለብስ፣ cotton የሆነ ልብስ የምለብስ ልጅ ነኝ። ለገላዬ ማለት ነው። Cotton አያውቁም ኮተት እንጂ።
ለምለም።
በመልኬ ማንም ሰው እንዲናገረኝ አልፈልግም።
የእግዚአብሔር ስራ ነው። ለምን
እኔ በ edit የምስተካከል ሰው አይደለሁም። በ edit እንደዚህ ምናምን ምናምን እንዲህ no no no፣ የለም እኔ ጋር እንደዛ አይነት ነገር። እኔ እኔ ነኝ። ስትመለከችኝ እኔን ራሴን ነው የምትመለከችው። ሌላ ከበስተጀርባዬ ሌላ ሴት አይደለም የምትመለከችው። እሺ፣ በራሳችሁ መልክ ስለምታፍሩ ነው የራሳችሁን ፎቶ የማትጠቀሙት። Thumbnail በራሳችሁ ስለምታፍሩ ማለት ነው። እራሳችሁን famous የማታደርጉት፣ እራሳችሁን ታዋቂ ማዋቂም የማታደርጉት። ለሀገር ትጠቅማላችሁ። ኢትዮጵያ ስትገቡ እራሳችሁን ሆናችሁ ነው። ብዙ እጅግ በጣም ጎበዝ ጀግና talent ን ባይኖራቸው እኔ ብለው የሚመጡ ቲክቶክ ላይ ብዙ ጎበዝ ልጆች አሉ። እኔ እኔ ነኝ ብለው የሚመጡ አሉ።
ውሃ ያስጠጣል guys፣ ይሄ ነገር ውሃ ልጠጣ።
ደስ ይላሉ። እነዚህ በቃ ነገ ሀገራቸው ሲገቡ እኮ ማስታወቂያ እየሰሩ ራሱ ህይወታቸውን ማሻሻል ይችላሉ። እሺ እናቴ።
አይ ተቃጠልኩ። እኔማ እውነት።
ትክክል ነሽ።
ወይ ፍቅርዬ በጣም ነው የማዝነው። ግን እኔ ግን የእውነት የፍቅር ቻናል ካልተመለሰ በጣም ነው የማዝነው፣ በጣም ማለት ነው።
ዋና የሰው ልጅ ሰላም ነው። አዎ፣ ሰርቶ ሲገባ ሰላም ነው። ትክክል።
ሰው ሰው ማለት ነው ለሚያልፍ ቀን የማያልፍ ቃል አትናገር ነው የሚለው እና ማንም ምንም ማለት አልፈልግም።
ይሄ ዝንጀሮ
ግን ደግሞ ሌላው ይቅር። እኔ በነገራችን ላይ ማለት ነው አብዛኞቹ አሁን ላይ እየደረሰኝ ያለው information ሴቶቹ በወንዶቹ ቁጥጥር ስር እንደሆኑ ነው። የሚያገኙትን ብር ወደ ወንዶቹ እንደሚገባ፣ መጨረሻ ላይ ደግሞ እንደዚህ አይነት ነገር እንደሚፈጠር እየሰማሁ ነው፣ እያየሁኝ ነው። እውነት ወንዶቹ ተመከሩ። የሴት ልጅ ጥቃት ኃይል ልናስቆም ይገባል። የፈለገ ተአምር ቢሆን ዛሬም ነገም እንዲሁ ዝም በድፍን ጥላቻ እየደገፍን ወይ እየነቀፍን መኖር አለብን ብዬ አላስብም። እኔ ይሄ የራሴ ሀሳብ ነው ቤተሰብ። ምክንያቱም ኢትዮጵያ ላይ ያሉ ዩቱበሮች በሴቶቹ እየተገፉ በሴቶቹ እየተረገጡ እንደሚሰሩ ነው አሁን ላይ እየደረሰኝ ያለው ነገር ማለት ነው። እሷም ይሄን ነው እየተናገረች ያለችው።
ተጠያቂ አይደለም። ለራስሽ ህይወት ራስሽ ነሽ የቆምሽው። እሺ በቃ ቤት ቀይሪ። የሚመችሽን ቢሆንሽን ለስራ የሚመችሽን ቤት ቀይሪ። እሺ ደህና ደሪ።
ደግሞ ብላችሁ ብላችሁ በመልክ ትመጣላችሁ። ይሄ ሜካፕ እና ካሜራ ያነጣቸውን ፊት ስላያችሁ ሁሉም እኮ በአካል ብትሄድ እኮ ጦጣ ነው የሚመስለው። ጦጣና ዝንጀሮ ነው የሚመስሉት። ይቅርታ አድርጉልኝና ካሜራ ነው የሚያጠራቸው guys። እንደኛ እንኳን በዝም ብሎ ካሜራ አይደለም የሚቀረጸው። ሲጣመም ተቃንቶ በ edit አፍንጫ ተለጥጦ ፊት ክሬም ተቀብቶ ማድረሹ ምናምን ምናምን ተቀብቶ ነው።
ይሄ ብር ባንክ የሚገባ ብር ነው። ጎበዝ ሴት።
ጀግና።
ከዛ ልጆቿን ታስተምራለች ማለት ነው።
ስለ ፍቅር አውሪ አወራች እኮ ስለ ፍቅር።
እሺ አሁን ስለ ሸኘዋት እናውራ። ሌላስ ምን የምንለው ነገር አለ ዛሬ?
ተቃጠልኩ።
ስለማን ነበር target ኤ? በእናታችሁ target አድርጌ ነበር የገባሁት።
ፍቅር ናታ። ሌላ ምን target አለ?
እሺ like ኡን 2000 ሙሉትና ስለ አርግዛ ስለምታስወርደው ልጅ አንዳንድ ነገር ልበላችሁ። ያው ታውቋታላችሁ። ያው የሚገርመው ደግሞ በጣም ብዙ ሰው እየጻፈ ነው።
እኔ እኮ እንዴት እንደምታውቁ ለካ እያወቃችሁ ነው እኔን ማድመጥና መስማት የምትፈልጉት ማለት ነው፣ ከእኔ ማለት ነው። በጣም ነው የሚገርመው። እና ተያትሏትም የሚሞቱት ህጻናቶች አሁን እንደዛ በማሽን የሚወጡት ህጻናቶች ነፍስ ተጠያቂ ነሽ እና ነፍስ አትግደይ፣ እኛ ፓምፐርስ እንገዛለን፣ እኛ ወተት እንገዛለን፣ አብሽሪ፣ ችግር የለውም አትሉም? አትመክሩም? እውነትም ተመልካች ከሆናችሁ፣ እውነትም የከሌ አድናቂ የከሌ አድናቂ ከሆናችሁ ወላ ይህኔ እኮ የሶስት ልጆች እናት ሆና ነበረ እንደ ዋዛ ፈዛዛ።
እኔስ በዚህ ሳልስቅም የምር።
መርፌ አለ።
ይህን የምታረጉ ባካችሁ ወደ ራሳችሁ ተመለሱ።
እያረገዛችሁ አታስወርዱ፣ ትሞታላችሁ። ደግሞ እዛ የምር ትሞታላችሁ። ስንቱ ሲያስወርድ ሞቷል። የስንቱ እናት ህይወት ተቀጥፏል። እንደ ቀልድ ነው እንዲህ የምታዩት። ስለዚህ መርፌ ተጠቀሙ፣ ኪኒኒ ተጠቀሙ።
Commentator ኦቹ ራሱ እንደ ችግር አለባችሁ። ዝም ብላችሁ ሳታውቁ ስም የምትጠሩ።
አያሳዝኑም? አታሳዝንም እንዴ? እዘኑላት እንጂ እህታችሁ ብትሆን እንደዚህ ስትሆን ዝም ትሉ ነበር? እያመጣችሁ መሰካት አይደለም። እዘኑላት፣ እራሳችሁን ተቆጣጠሩ።
አይለምለም።
ሴቷ ማትቆጣጠር ከሆነ ማለት ነው ኃጢአት ነው። የምር ማስወረድ ኃጢአት ነው። አሳድጊው። ድጋሚ አሁን እድሉን አግኝተሽ እንኳን ካረገሽ የምር ወልደሽ አሳድጊ። እንዴ ይኸው እድሜ ለአረብ ሀገር ልጆች ሁሉን ነገር ችለው እንዳኖሯችሁ ልጅም እንደሆነ ያሳድጉላችኋል። እናንተ ብቻ በውስጥ ማናጀር ለምትባሏ መንገር ነው የሚጠበቅባችሁ። ሐራም ወላ እንዴ ደግሞ ያሳፍራል እኮ በየጊዜው ዶክተር ጋር እየወሰዱ መክፈት ምንድን ነው እንዴ? Shame የለም እንዴ? ወይስ ሱስ ሆነባችሁ? ፈጣሪ ሆይ ድረስልኝ። ፈጣሪ ኧረ እኔ ሴት ልጅ እወዳለሁ።
አክቷ የምታደርገው act እኮ ነው የሚያስቀኝ።
አያድርስ ነው፣ አያድርስ ነው። ይህ ክፉ አመል መጥፎ ነው። ክፉ አመል መጥፎ ነው። አያድርስ። በዘራችሁ በዘር ማንዘራችሁም አይድረስባችሁ እንዲህ አይነት ነገር።
ወይ እድሌ።
ያው እኛ እኔ ስም እስካልጠራው ድረስ የፈለጋችሁትን ስም መጥራት ትችላላችሁ። እናንተም ይመስላችሁን ማለት ነው።
እና ታዲያ እዚህ ጋር እንጂ ስም ጠርተሽ እንትን ካላሽ እኮ ለምለም አሁን እኮ ሰው የራሱን ግምት እየሰጠ እኮ ሌላውን ኃጢአት እያስገባሽ ነው ያለሽው። ሹፊሽ ሹ ሀደ እንዴ!
ሌላው ደግሞ ይሄ የእንትን ማር አትብሉ እሺ።
ምንድን ነው ይሄ?
የየመን ማር ምናምን ያወፍራል እየተባለ የሆድ ካንሰር ይይዛል ተብሏል። የአንጀት ማለት ነው። የአንጀት ካንሰር እንዳይዛችሁ ይሄ በልታችሁት በልታችሁት እንወፍራለን ብላችሁ የምር በፕላስቲክ ታሽጎ ይመጣላችኋል። ስሙን የመን ብለው ጠይቀዋል። ካንሰር የያዛችሁ ቀን የመን ሄዳችሁ ልጠይቁት ነው። የየመን መንግስት ሊጠየቅ ነው። አምራችሁም ታውቁታላችሁ። የትኛው ፋብሪካ ምን እንዳገባበት አለ። ማወፈሪያ እየተባለ የሚሸጠው ማር ማለት ነው።
አቤተኛ ወሬ ስንወድ ግን ማለት ነው። እኔ አሁን comment እየጻፍኩ አይደለም። Comment ኡ እንዳለ ምን እንደሚል ይዘገንናቸዋል። ሰው የራሱን መላምት ነው በቃ የሚናገረው።
ማለት ነው በቃ ጤነኛ መሆን መጀመሪያ።
በቃ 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 እኔ ውፍረቱን ይሰራልኛል ለምዬ። ለማንኛውም ቤተሰቦች የተወሰነ የሰማችሁት ይመስለኛል። እኔ target ኤ ስለ ፍቅር መስማት ነበረ። ፍቅር ያው ስለ ፍቅር የተናገረችው ነገር አለ። እሱም በህሊናቸው የያዙት በጸሎት እናስባት። አልፎም ተርፎ ደግሞ እሷ ደህና ትሁን። እሷ ደህና ከሆነችልን ችግር የለም። በዩቲዩብ በአዲስ ዩቲዩብ ትመጣለች። እኛም አለን እህቶቿ ልናበረታታት ልናግዛት ማለት ነው። ችግር የለውም። ለማንኛውም ቤተሰቦች like እና share አድርጉ፣ subscribe አድርጉ። ወዳችኋለሁ። መልካም ጊዜ። ቻው ቻው።